ሰላም ጤና ይስጥልን ውድ የሆናችሁ የጁና ዩቲዩብ ተከታታዮች፣ በያላችሁበት ሁሉ ሰላም ሁሉ ብዝት ይበልላችሁ። ከዩቲዩብ ከጠፋን 1-2 ወር ከምናምን ይሆናል። እንግዲህ የጠፋንበትን ምክንያት አንደኛ ክረምቱ ነው። ሁለተኛው ደግሞ የስራው ሁኔታ ምንም ሊመቸን አልቻለም። ያ ማለት የኮንስትራክሽን ስራ ላይ ነው ያለነው። በአሁኑ ሰዓት እየሰራን ያለነው ቡታጅራ አካባቢ 300 ካሬ ላይ ያረፈ ቤት እየሰራን ነው። የእሱን ቪዲዮ በቀጣይ ይዤላችሁ ቀርባለሁ። ዛሬ ግን ወራቤ ከተማ ላይ ቤቶችን አሳየን፣ መሬቶችን አሳየን ስትሉን ነበረ። ወራቤ ከተማ ላይ የሚሸጡ ቤቶችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
ይህ ቤት የሚገኘው እንግዲህ ወራቤ ከተማ የሚገኝ ቤት ነው። በወራቤ ከተማ ወደ ዱቄት ፋብሪካ አካባቢ የሚገኝ ቤት ነው። በጣም ጽድት ያለ ቆንጆ የሆነ ቤት ነው። ከጀርባ ጠጋ ተደርጎ ነው የተሰራው ቤቱ ማለት ነው። ወደኋላ ጠጋ ተደርጎ ነው የተሰራው። መሬት የባከነ ቦታ የለውም። ጭራሽ ምንም የባከነ ቦታ የለውም። ከፊት ለፊት የምትፈልጉትን አይነት ቤት መስራት ትችላላችሁ። ቤቱ የእንጨት ቤት ነው። ዋጋው ደግሞ 1,700,000 ብር ነው። የመንግስት ዕዳ ወይም የሊዝ ገንዘብ የለበትም። Normal ነው። በምትክ ቦታ ወይም ለአርሶ አደሮች ምትክ የተሰጣቸው ቦታ ነው ማለት ነው። ይህ ካሬ ሜትሩ ደግሞ 250 ካሬ ነው ቤቱ መሬቱ እና ደግሞ ከጀርባ ሰርቪስ አለው ማለት ነው። ከጀርባ ስላችሁ ጥግ ተደርጎ የተሰራ ሰርቪስ አለው። እንደምትመለከቱት ሰርቪሱ ግርፍ ነው የተገረፈው፣ ኮርኒስ የለውም ከላይ እና የውጭ background ኡ እንደምትመለከቱት ነው። ከፊት ለፊት ደግሞ ቆንጆ የሆነ ቤት ሰርታችሁ መግባት ትችላላችሁ። ሁሉ ነገር አለው፣ ውሃ አለው፣ ቆጣሪ አለው፣ መሰረተ ልማት የተሟላለት ሰፈር ነው ማለት ነው። እንደምትመለከቱት የመኖሪያ ስፍራ ነው። ይህ የምትመለከቱት ቤት ደግሞ ከሱ አጠገብ ያሉ ቤቶች ናቸው። እየተሰሩ ያሉ ቤቶች አሉ። ሰዎችም እየገቡበት ነው። መኖሪያ አካባቢ መኖሪያ ስፍራ ነው። ብዙ ሰዎችም የሚኖሩበት እንዲሁም ደግሞ ለልጆች ተመራጭ የሆነ ሰፈር ነው። እንደምትመለከቱት አየሩም ቆንጆ ነው። አካባቢውም ቆንጆ ነው። ትምህርት ቤት አለ፣ መስጂዶች አሉ። እንግዲህ ይህንን ቤት መግዛት ለምትፈልጉ ማህበረሰቦች በአጠቃላይ በራችን ክፍት ነው ማለት ነው። ይህ ደግሞ የምትመለከቱት ቤት ደግሞ ቀጣይ የማሳያችሁ ቤት ከዩኒቨርሲቲው ፊት ለፊት የሚገኝ ቤት ነው። ዩኒቨርሲቲ አካባቢው direction ይታያል፣ direct ይታያል ማለት ነው ዩኒቨርሲቲው። በዚህ በኩል ደግሞ የአስፓልት መንገድ 100 ሜትር ገባ ብሎ የሚገኝ ቤት ነው። ብዙም የራቀ አይደለም። ቆንጆ የሆነ ቤት ነው። L shape ቤት አለው ላዩ ላይ። እናንተ የፈለጋችሁትን ቤት ደግሞ ከፊት ለፊቱ መስራት ትችላላችሁ። በዚህ side ያለው ጎመኔ color የተቀባው አሞራ ክንፍ የሌላ ሰው ነው። ከሱ ውሃ ልክ ተነስታችሁ ወደዚህ ያለው 250 ካሬ ነው። ይሄኛውም እንደምትመለከቱት ቆንጆ ተደርጎ የተሰራ ነው። ለቤቱ ደግሞ የጂፕሰም ኮርኒስ አለው። በጣም ቆንጆ አሰራር የተሰራ ነው። በጣም ረጅም የሆነ ቤት ነው። እናንተ ከፊት ለፊት የምትፈልጉትን መስራት ትችላላችሁ። ዋጋው 2,600,000 ብር ነው ዋጋው። ይህም በምትክ የተሰጠ ቦታ ነው እንጂ በሊዝ የተሸጠ ቤት ወይም ቦታ አይደለም። እንግዲህ እንደምትመለከቱት ቆንጆ ይዞታ ላይ ያለ ቤት ነው። ብዙም አልተኖረበትም እንደምትመለከቱት እና ደግሞ 250 ካሬ ሜትር ላይ የተቀመጠ ቤት ነው። ውስጡን እንዳናሳያችሁ እንዳጋጣሚ ሆኖ ባለቤቱ ትንሽ ራቅ ስላለ ቁልፉን መቀበል አልቻልንም። እንዳጋጣሚ ያው ስራም ስለሆነ ያለውን ነገር እናሳያቸው፣ ገዢ ሲመጣ ደግሞ ውስጥ አስገብተን እያንዳንዱን ቦታ እናሳያቸዋለን በሚል ነው እንግዲህ ይህንን ቤት የምናስጎበኛችሁ ማለት ነው። እንግዲህ አዋሳኝ መንገዶች አሉት ከፊት ለፊቱ። አንደ ይሄኛው ወደ ዩኒቨርሲቲ የሚወስድ ነው። አንደኛው ደግሞ ወደ አስፓልት የሚያስወጣው መንገድ ነው ማለት ነው። ይህ ቤት ለገዢዎች ክፍት ነው ማለት ነው። ይህ ቤት ደግሞ ዱና አካባቢ የሚገኝ ቤት ነው። ከትልቁ መስጂድ ጀርባ ያለ ቤት ነው። አካባቢው ላይ ትምህርት ቤት አለ። የህፃናት ትምህርት ቤት ለቤተሰብ የሚኖርበት ሰፈር ነው። ለህፃናትም ቆንጆ የሆነ አካባቢ ነው። ቆንጆ በሆነ ሁኔታ የተሰራ ቤት ነው። ሁሉ ነገር ያለቀለት፣ ሁሉ ነገሩ በድንጋይ ነው የተሰራው። በድንጋይ ማለት በብሎኬት የተሰራ ቤት ነው። በሩም እንደምትመለከቱት በጣም ቆንጆ ተደርጎ የተሰራ ቤት ነው። ለሽያጭ ሳይሆን ለመኖሪያነት ነበር የተሰራው። እንደ አጋጣሚ ገንዘቡ ተፈለገ፣ ለሽያጭ ይቅረብልኝ አለ ባለቤቱ። ምንም ማድረግ አይቻልም። እኛም በታማኝነት መተን ቤቱን ቃኝተን እያንዳንዱን ነገር አይተን ለሽያጭ አቅርበነዋል ማለት ነው። ይህንን ቤት ለምትፈልጉ በአጠቃላይ መታችሁ መግዛት ትችላላችሁ። በይበልጥ ደግሞ ተወካይ ወይም ደግሞ መቶ የሚያይላችሁ ሰው ቢኖር ጥሩ ነው። ለእኛም ደስ ይለናል። በአማናም ብትሰጡ normal ነው፣ ግን የበለጠ ደግሞ ለእኛ confidence እንዲሰማን መታችሁ አይታችሁ ወስናችሁ ብትገዙ የተሻለ ነው። ወይም ደግሞ አገር ውስጥ ከሌላችሁ በጣም የምታምኑትን ሰው መተህ እይልኝ ማለት ትችላላችሁ። መታችሁ ብታዩት በጣም ቆንጆ የሆነ ቤት ነው። ይሄኛው ደግሞ ወደ ጀርባ የሚወስደው መንገድ ነው። በጀርባ በኩል ዞራችሁ መግባት ትችላላችሁ። ኮሊደሩ ደግሞ በፊት ለፊትም መግቢያ አለው። ይህ ግን እንደ አማራጭ ለሴቶች የተመረጠ ነው። ወንዶች በፊት ለፊት፣ ሴቶች በጀርባ መግባት ይችላሉ ማለት ነው። ይቺ ከፊት ለፊት ያለችዋ ደግሞ የእንግዳ ማረፊያ፣ በዚህ side ያለው ደግሞ ሽንት ቤትና ሻወር ቤት፣ በዛ side ደግሞ እንደ store ነገር አንዳንድ ነገሮችን ማስቀመጫ ነገር ነው። እንግዲህ ኮሊደሩ እንደምትመለከቱት ይህንን ይመስላል። በጣም ቆንጆ ተደርጎ የተሰራ ነው። ኮሊደሩም ሰፊ ነው። 1 ሜትር ነው ስፋቱ፣ የኮሊደሩ ስፋት። ቁመቱ ደግሞ 4 ከ20 or 4 ሜትር ተኩል ነው ቁመቱ ወደ ላይ ማለት ነው። የቤቱ ርዝመት እና ሙቀት ምናምን ቢኖር እንኳን ያን ያህል የሚሞቅ አይነት አይደለም ቤቱ። ይህ የምትመለከቱት ሳሎኑ ነው። ሳሎኑም ቆንጆ ተደርጎ የተሰራ ነው። ለአንድ ቤት ያስፈልገዋል የሚባለው ሁሉ ነገር አለው። ምንም የጎደለው ነገር የለም። እንደምትመለከቱት ቆንጆ ተደርጎ እየተሰራ ቤት ነው። እንግዲህ ይህንን ቤት መግዛት የምትፈልጉ በአጠቃላይ መታችሁ መግዛት ትችላላችሁ። በይበልጥ ደግሞ መታችሁ ብታዩት የተሻለ ነው እና ያው እንደነገርኳችሁ መጥቶ የሚያይላችሁ ሰው ቢኖር የተሻለ ነው። ይህ የምትመለከቱት ደግሞ መኝታ class ኡ ነው። መኝታም class ኡ በጣም ሰፊ ነው። ቆንጆ ተደርጎ የተሰራ ነው። ኮርኒሱ፣ መብራቱ፣ እያንዳንዱ ነገር በጥንቃቄ ነው የተሰራው። ሻወር ቤቱም ጥንቅቅ ተደርጎ የተሰራ ቤት ነው ማለት ነው። ሻወር ቤቱ ምንም የሚጎለው ነገር የለም። እንደምትመለከቱት ሴራሚክ አለው። ግድግዳው ሴራሚክ ተሰርቷል። ከስር sink አለው። ሻወሩ ይሰራል። ምንም የሚጎለው ነገር የለም። ከእናንተ የሚጠበቀው ሻንጣችሁን ብቻ ይዛችሁ መታችሁ የምትገቡበት ነው። ይህ ደግሞ የምትመለከቷት kitchen ናት። እንደምትመለከቱት kitchen አለው። እንደ ኩሽና ምናምን የምትጠቀሟት kitchen ናት። እችኛዋ የ kitchen class ናት። እንግዲህ ያው እያንዳንዱ ነገር በጥንቃቄ ስለተሰራ ምንም የሚጎለው ነገር የለም። ለሽያጭ ሳይሆን ለመኖሪያ ነው ተብሎ የተሰራው። ካሬው ደግሞ 400 ካሬ ነው። ቤቱ እንደምታዩት ቆንጆ ተደርጎ የተሰራ ቤት ነው። ዋጋው 6,300,000 ብር ተብሏል። እንግዲህ እናንተም መታችሁ ያለውን ነገር በድርድር የሚቀነስም ከሆነም እንቀንሳለን። ያስወጣል የምትሉ ከሆነ ከፍላችሁ ትመለሳላችሁ ማለት ነው። 6,300,000 ብር ተብሏል። ምንም አይነት የሊዝ ክፍያ የሊዝ ወጪ የለውም። እያንዳንዱ ነገር ጥንቅቅ ተደርጎ ያለቀለት ወይም በምትክ የተሰጠ መሬት ነው ማለት ነው። ከእናንተ የሚጠበቀው ገብታችሁ መኖር ብቻ እንጂ በየአመቱ የምከፍሉት ነገር የለም ማለት ነው። እንግዲህ ቤቱ ይህንን ይመስላል። አካባቢው ላይ ትምህርት ቤቶችም አሉ፣ መስጂድም አለው ማለት ነው። ይህም ቤት ደግሞ የሚገኘው ወራቤ ላይ ነው። በድጋሚ ይዤላችሁ ቀርብ ያለው ወራቤ ውስጥ ዘሞባቴ የሚባል ቦታ ነው፣ ወይም ደግሞ ወራቤ ሆስፒታል ጀርባ የሚገኝ ቤት ነው። ካሬው 250 ካሬ ነው። እንደምትመለከቱት በድንጋይ ነው የተሰራው፣ በብሎኬት ነው የተሰራው። ምንም የሚጎለው ነገር የለም። ይሄኛውም መሰረተ ልማት የተሟላለት እንዲሁም ደግሞ አካባቢው ላይ መስጂድ አለ፣ ትምህርት ቤት አለ፣ ጤና ጣቢያ አለ በፊት ለፊት በኩል ማለት ነው። ዋጋው ስንት ነው ካላችሁ 2,700,000 ብር ነው ማለት ነው። ይህንን ቤት መግዛት ለምትፈልጉ እንግዲህ በአድራሻችን ደውሉልን። ቤቱን ወስደን እናስቃኛችኋለን፣ እናስጎበኛችኋለን። ጽድት ያለ ቤት ነው። ምንም አይነት አመታዊ ክፍያ የለውም። በምትክ የተሰጠ መሬት ነው ማለት ነው እና ምንም አይነት ወጪ የለውም ልላችሁ ፈልጌ ነው። እንደምትመለከቱት ከፊት ለፊቱ መኖሪያ ቤቶች አሉ፣ የተለያዩ ተቋማቶች አሉ፣ መስጂድ አለው፣ ጤና ጣቢያ አለው፣ ትምህርት ቤቶች አሉ። ይህም መሰረተ ልማት እንዲሟላለት ከሚያደርጉት አንዱ ባህሪያት ነው ማለት ነው። እና ደግሞ ይህም ቤት ደግሞ እዛው ሰፈር ላይ የሚገኘው ቤት ነው። Finishing ኡ ያለቀለት ቤት ሳይሆን ካጠገቡ ያለውን ቤት ማለት ነው። ከሱ ፊት ለፊት ያለውን ቤት ነው ለሽያጭ የቀረበው፣ finishing ያልተሰራለት ቤት ማለት ነው። ስለዚህ ይህንንም ቤት ከዚህኛው ተመሳሳይ አድርጎ finishing መስራት ይቻላል ማለት ነው። እንደምትመለከቱት ተለጥፎ የተሰራ ቤት አይደለም። ለብቻው ግድግዳ የቆመለት ቤት ነው ማለት ነው። አንዳንዴ ተለጥፈው የሚሰሩ ቤቶች አሉ። ያ ማለት ደግሞ አንዳንዴ ያው ግድግዳም ሲመታ እዛ ቤት የሆነ ነገርም ሲሰራ ግድግዳው የመንገጫገጭ ነገር ይኖረዋል ማለት ነው። ይህ ግን ለብቻው ግድግዳ የቆመለት ቤት ነው ማለት ነው። ይሄ 150 ካሬ ላይ ያረፈ ቤት ነው ማለት ነው። ከነግቢው እንደምትመለከቱት ከጀርባው ይህንን ይመስላል። ከጀርባውም የሚሰራ ቤት አለ ለብቻው ይህ ቤትም የሚሸጥ ነው ማለት ነው። እና ዋጋው ስንት ነው ለምትሉኝ 2,700,000 ብር ነው። አመታዊ ክፍያ ምንም አይነት ክፍያ የለውም። ምክንያቱም በምትክ የተሰጠ ቤት ነው ማለት ነው። አካባቢው ቆንጆ ነው። ከፊት ለፊት እንደምትመለከቱት ይሄም ጤና ጣቢያ ያለው ማለት ነው። ቅድም ካሳየኋችሁ ቤት በተመሳሳይ ጎረቤታማሞች ናቸው። ስለዚህ ይህንን ቤት ብትገዙት ቆንጆ የሆነ ዋጋ ነው። ምንም የተጨመረለት ነገር የለም። ወራቤ ላይ መሬት ረክሷል፣ እንደ በፊቱ አይደለም። እንግዲህ እንደምትመለከቱት በአሁኑ ሰዓት ገዝታችሁ ብታስቀምጡ ተጠቃሚ ትሆናላችሁ ማለት ነው። ቤቱን finishing ብትሰሩት ልክ እንደዚህኛው ቤት ማሳመር ትችላላችሁ። ምንም የቀረው ነገር የለም። እና ይህን ሁሉ ቤት የማሳያችሁ ሁሉም ወራቤ ውስጥ የሚገኙ ቤቶች ናቸው። ሁላቸውም እንግዲህ እንደምትመለከቱት እናንተ በመረጣችሁት ቦታ ላይ ቤት አለ ማለት ነው። እናንተ በምትፈልጉት ቦታ ላይ ቤት አለ። እናንተ የምትፈልጉበት ቦታ ላይ ካልሆነ ደግሞ እንዲህ እንዲህ ቦታ ቤት እንፈልጋለን ብትሉ ወስደን እናሳያችኋለን ማለት ነው። ይህም ቤት አሁን የማሳያችሁን ቤት እዛው ዘሞባቴ ላይ የሚገኝ ቤት ነው። ዘሞባቴ ማለት ከዋናው ሆስፒታል ከወራቤ comprehensive ሆስፒታል ጀርባ ላይ የሚገኝ አካባቢ ወይም ሰፈር ነው። ይህም ቤት የሚሸጥ ነው ልላችሁ እወዳለሁ። እንግዲህ እናንተ የተመቻችሁን ወይም የመረጣችሁን ቤት ይህን ቤት እንፈልጋለን ካላችሁ ወይም ተወካይ ካለ ወይም ደግሞ እናንተም ኢትዮጵያ ውስጥ ካላችሁ ወስደን አሳይተን መርጣችሁ ማንሳት ትችላላችሁ። እናንተ በምትፈልጉበት ቦታ ላይ ቤት መግዛት ከፈለጋችሁ ንገሩን፣ እኛ እናስቃኛችኋለን ወይም እናስጎበኛችኋለን። እንግዲህ ይህ ቤት በ150 ካሬ ላይ የተሰራ ቤት ነው። ዋጋ የዚህ ቤት ዋጋው ስንት ነው ብላችሁ ደግሞ ከጠየቃችሁ ዋጋው 3,900,000 ብር ተብሏል። እንግዲህ ይህንን ቤት በእጃችሁ ማድረግ ትችላላችሁ። እንግዲህ ይህ ቤት ሁሉ ነገር አልቆለታል። ቆጣሪ ያለው፣ ውሃ አለው፣ ምንም የሚቀረው ነገር የለም። መሰረተ ልማት ተሟልቶለታል። እንደምትመለከቱት ዋናው ጤና ጣቢያ ፊት ለፊት ላይ ይገኛል እንደምትመለከቱት እና ቆንጆ የሆነ ቦታ ነው። ለልጆች፣ ለአዋቂዎች፣ ለተማሪዎች፣ ለሁሉ ነገር የሚመረጥ ቦታ ነው። እንደምትመለከቱት እንግዲህ ይህንን ቤት ከፈለጋችሁት አለን፣ ደውሉልን። ባላችሁበት ሆናችሁ ብትደውሉልን ወይም ተወካይ ካለ አምተን እናሳያችኋለን ማለት ነው። አይ ማየት አንችልም ተወካይ የለንም የምትሉ ከሆነ እዛው ሆኜ video call ደውዬ እያንዳንዱን ነገር አስቃኛችኋለሁ ልላችሁ እወዳለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።